ጽናት ብሌንን የገጫትን መኪና ፈልጌ ሰውየውን እገለዋለሁ ስትል የመለሰላት መልስ ነበር ልጁ ማለት ነው። ይሄም ደግሞ ምንድነው ያለው? አንቺ ይሄን ነገር በማድረግሽ ጽናት ደስተኛ አትሆንም፣ እንደ ማናት ብሌን ደስተኛ አትሆንም፣ እንደውም ትከፋለች፣ እንደውም በእኔ ምክንያት ነው ይሄ ሁሉ ነገር የተፈጠረው ብላ ራሷን ሁሉ እንትን ልትል ትችላለች ብሏታል። ወይዘሮ ሮማን እንግዲህ አቶ ግርማ ክሱን አንስቶላታል። ብሌን ክሱን አንሳላት፣ ተጸጽታለች፣ ተምራለች፣ ከዚህ በኋላ መጥፎ ነገር አታደርግም ብላ ለምናው ስለነበረ ከዚህ በላይ እኔ ከቀጣውሽና ወይንም ደግሞ ሕግ ከቀጣሽ በላይ ፈጣሪ እየቀጣሽ ነው ብሎ እንግዲህ ልጅቷ እንደዚህ በመሆኗ ወይንም ደግሞ ብሌን የተቀጣችው በራሷ በእናቲቱ ጥፋት እንደው ታውቃላችሁ፣ አንዳንድ ጊዜ ቤተሰብ በሰራው መጥፎ ነገር ልጆች የምንቀጣው ነገር አለና ይሄ ነገር ደግሞ እጅግ በጣም ነው የሚያሳዝነኝ፣ ሁልጊዜም ቢሆን የሚገርመኝ ነገር ነውና እና ውዶቼ ጽናትን በጣም እያለቀሰች ነው። በእኔ ምክንያት ነው እንደዚህ የሆነችው፣ እኔ ብሌንን ገደልኳት እያለች ነው። ምክንያቱም እዚህ ጋር ለሶስት ሆነው ማለት ነው መንገድ ላይ እየሄዱ ከዛን ጽናትና ብሌን እየተሯሯጡ እየተጫወቱ ባሉበት ሰዓት ላይ ነበረ መኪና የገጫት ማለት ነውና በጣም ነው ያሳዘነችኝ። በጣም ከምላችሁ በላይ በጣም እኔ ይሄን ነው ብዬ ላምን የማልችለው ነገር ነው የተፈጠረው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን ነባሮች እንኳን በሰላም መጣችሁ ብያለሁ ውዶቼ። እጅግ በጣም የሚያሳዝን ነገር በጽናት ድራማ ላይ ተፈጥሯል። እጅግ በጣም አወዛጋቢ ነገሮች ተፈጠሩ። በጣም ግራ ተጋብተናል። ምክንያቱም ብሌን የመኪና አደጋ ደርሶባታል። ጽናትም መኪና ገጭቷት አስፓልት ላይ እንደተዘረረች በዚህ ሁኔታ ነበረ ስታያት የነበረው። በጣም ነበር ልቧ የተሰበረው። ምክንያቱም ውጭ ላይ ሶስታቸው ሆነው እየሄዱ እያሉ ብሌንና ጽናት እየተሯሯጡ እየተጫወቱ ወይንም ደግሞ ብሌን ጽናትን እያሯሯጠቻት ባለችበት ሰዓት ላይ ጽናት አመልጣት ስትሄድ ብሌንም ደግሞ ጽናትን ነበር የምታየው እንጂ መኪናውን አላየችውም ነበረ። ቀጥታ ነበር መኪና የመጣ፣ ከላይ እየተከለፈለፈ የመጣ መኪና ነበር ላይ ላይ የወጣባትና በጣም ነው የምታሳዝነው። እንግዲህ ኮማ ውስጥ ነው ያለችው። ምንም ነገር ማወቅ አትችልም፣ መስማት ምንም ማለት አትችልም። እንደውም በዚህ አደጋ የተነሳ ብዙ ነገሮችን ተረሳለች ወይንም ደግሞ ያሳለፈችውን ነገር ላታስታውስ ትችላለች ብዬ አስባለሁ። ከዚህ በኋላ ብሌን በጣም ብዙ እንክብካቤዎችን በጣም ብዙ ትሪት ማደረግን ትፈልጋለች። ምክንያቱም እሱንም በህይወት ከተረፈች፣ ካልሞተች በህይወት ከተረፈች ብሌን እውነት ለመናገር በጣም መልካም ልጅ ናት። ሳቂታ፣ ነገሮችን ሁሉ በክፋት የማታይ ንጹህ ልብ ያላት ልበቀና ልጅ ናት እና ይሄ ሁሉ ነገር ይገባታል ብዬ አላስብም። ግን በእናቷ ክፋት ፈጣሪ እሷን እየቀጣት ነው እና ውዶቼ እጅግ በጣም አዝኛለሁ። እንግዲህ ወይዘሮ ሮማንም አቶ ግርማ ክሱን እንድታነሳላት ጠይቃው ስለነበረ ብሌን እንግዲህ እኔ ከምቀጣሽ ወይንም ደግሞ ፍርድ ቤት ከሚቀጣሽና ሕግ ከሚቀጣሽ በላይ ፈጣሪም እየቀጣሽ ነው ብሏት እንግዲህ ፍርዱን ተነስቶላት ወይንም ክሱን አንስቶላት እንድትወጣ አድርጓታል። በጣም faint ነቅላለች ሁላ በጣም እያዘነች ነበር። በቃ አንዳንድ ጊዜ አይምሮዋ ሁሉ እየተነካ ነው ብዬ አስባለሁ። ሮማን በጣም ብቻዋን ሁሉ ማውራት ጀምራለች። አይምሮዋ ሁሉ በጣም የተነካ ይመስለኛል። መጨረሻ ላይ እንደውም በቃ ምግብም ስላልበላች ሁሉ ነገር እንትን ስላለባት ሁላ faint ሁሉ ወድቃለች፣ ወይንም ደግሞ በቃ ራሷን ስታለች። እንግዲህ ዶክተሮቹ አስገብተው ምን ብለውም በትብብር ትነቃለች ብዬ አስባለሁ። እና በጣም ከባድ ሁኔታ ላይ ነው ያለችው። ብሌንም እንደዛው፣ ጽናትም ደግሞ የገጫትን ሰው ፈልጌ እገለዋለሁ ነበር ያለችው። ግን ይሄ ነገር ስህተት ነው። ምክንያቱም ጥፋትን በጥፋት አይደለም። ይሄም ጥፋት የሰራ ሰው ሊቀጣም ይችላል። በፍርድ ቤት ምን ማንም ሰው ጥፋተኛ ሳይሆን ነፍስ አጠፋ ሳይባል በህጉ መሰረት እንዲቀጣ ብዬ አስባለሁ። ሮማንም ደግሞ መልሳ አሁንም ክፋቷን ልትጀምር ነው። ምክንያቱም ሶልን ታግዘኛለህ ብለዋለች። ሶልን ታግዘኛለህ፣ የገጫትን ሰው ታፈላልግልኛለህ፣ ታግዘኛለህ። ከዛም በኋላ መንግስት ሳይሆን ወይም ፍርድ ሳይሆን ወይም ደግሞ መንግስት ፍርድ ቤት ሳይሆን የሚቀጣው ወይም በፖሊስ ሳይሆን የሚቀጣው እኔ ነኝ ቅጣቱን የምሰጠው ብለዋለች ማለት ነው። ምክንያቱም ወይ እሱን ገላ እስር ቤት ልትገባ ነው፣ በቃ የሆነ ነገር ልታረግ ነው ማለት ነው። እና ከጥፋት ላይ ጥፋት መጨመር የለብንም ብዬ አስባለሁ። ሶልም ደግሞ ለሁሉም የነገራቸው እንደዛ ነው። ምክንያቱም ቀስ ብለን ነው ነገሮችን ማድረግ ያለብን ብሏቸዋል። እንግዲህ እስቲ መጨረሻ ላይ ምን ሊፈጠር እንደሚችል አላቅም። ብሌን ትሞታለች ወይንስ አትሞትም? እስቲ ሀሳባችሁን comment ላይ።